ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን እንደምን አላችሁ? ለምሽቱ የተመራረጡ ሰበርና ወቅታዊ መረጃዎችን ይዘንላችሁ ቀርበናል። እስከ ፍጻሜያችን ድረስ አብራችሁን ቆዩ። በቅድሚያም የትግራይ የሰላም ኃይል በመቀሌ ከተማ ህዝባዊ እምቢተኝነት እንዲቀጣጠልና ወታደሮችም እንዲቀላቀሉ ጥሪ አቀረበ። ራሱን የትግራይ የሰላም ኃይል ነጻ መሬት ትግራይ ብሎ የሚጠራውና በመቀሌ ከተማ ውስጥ በድብቅ እንቅስቃሴ እያደረገ መሆኑን የገለጸው ቡድኑ ለመላው የመቀሌ ወጣቶችና ለትግራይ ሰራዊት አባላት አስቸኳይ ጥሪ አቅርቧል። እኛ በመቀሌ ከተማ ደጀን አካባቢ የምንገኝ የትግራይ የሰላም ኃይል ነጻ መሬት ትግራይ የውስጥ ድብቅ መዋቅር አባላት ነን። የትግራይ የሰላም ኃይል በቅርብ ጊዜ ወዲህ ወሳኝ ከተሞች እንቅስቃሴ ለመጀመር ዝግጁነቱንና አቋሙን አስተካክሎ ያጠናቀቀ በመሆኑ የመቀሌ ከተማ ሲቪል ወጣት በሙሉ ከከተማው የውስጥ ድብቅ መዋቅር ጋር በመናበብ በሚደረገው ጥሪ ላይ ዋና ተዋናይ በመሆን አካባቢውን ረመጥ አድርገውታል። በቅርቡ ከሻዕቢያ ጋር በመተባበር ጦርነት ለመጫርና ሰላማዊ የሆኑትን የደቡብ ምስራቅና የደቡብ ዞኖችን እንደ ምክንያት በመጠቀም ሊጀምረው ያሰበው ወታደራዊ ዘመቻ እንዳይፈጸም፣ ንብረት እንዳይዘረፍና ግፍ እንዳይጀመር ተደራጅተህ ከህዝብህ ጋር በመሆን እምቢተኝነትህን አሳይ ብለዋል። በሰራዊት ውስጥ ያለህ፣ ከሰራዊት የወጣህ እንዲሁም አሁን በትግራይ ሰራዊት ውስጥ ያለህ ሁሉ ከኮር በላይ ያለው አመራር ገፍቶ ወደማትፈልገው ጦርነት እንዳያስገባህና ወደ ሳዋ ሊወስድህ ዝግጁነቱን ስላጠናቀቀ በፍጥነት ባሉ አማራጮች መንገዶች ሁሉ ውሳኔ ወስደህ ጀግናው የነጻ መሬት ሰራዊት ተቀላቀል። ድል ለህዝባዊ የትግራይ ነጻ መሬት ሰራዊት ሲልም መግለጫውን አውጥቷል። በነዳጅ ዋጋ ጭማሪ በተቀሰቀሰ ተቃውሞ 22 ሰዎች ተገደሉ። በአንጎላ በነዳጅ ዋጋ ጭማሪ ምክንያት በተነሳው የአደባባይ ተቃውሞ አንድ ፖሊስን ጨምሮ 22 ሰዎች ሲገደሉ 200 ግለሰቦች መቁሰላቸውን የሀገር ውስጥ ሚኒስተር አማኑኤል ሆሞም ገልጸዋል። በሀገሪቱ ከተደረገው የነዳጅ ዋጋ ጭማሪ ጋር ተያይዞ ባለፈው ሰኞ በተቀሰቀሰው ተቃውሞ 1200 ተቃዋሚዎች መታሰራቸውን ፖሊስ ማስታወቁን ቢቢሲ ዘግቧል። በታክሲ አሽከርካሪዎች አነሳሽነት የተጀመረው የአደባባይ ተቃውሞ በመላው ሀገሪቱ የተዛመተ ሲሆን ሀገሪቱን በቅርብ ዓመታት ውስጥ ካየችው ከፍተኛ እንደሆነም ተገልጿል። በሀገሪቱ ያሉ ትላልቅ የንግድ እንቅስቃሴዎች የቆሙ ሲሆን ትላልቅ የመገበያያ መደብሮች ተዘግተዋል። እንዲሁም በርካቶች በቤታቸው ተወስነዋል። የከፋ ጉዳት የደረሰባቸው በርካታ ተቃዋሚዎች ወጥተዋል። በሚያሳዝን ሁኔታ አንዳንዶች ሞተዋልም ተብሏል። በኦሮሚያ ክልል የ1 ዓመት ከ8 ወር ህፃን በጸጥታ ኃይሎች መገደሉ ተገለጸ። የአካባቢው ባለስልጣን ህፃኑ የተገደለው በተኩስ ልውውጥ ነው ተብሏል። በኦሮሚያ ክልል ኢሉባቡር ዞን ኖጳ ወረዳ የ1 ዓመት ከ8 ወር ህፃን በጸጥታ ኃይሎች በተተኮሰ ጥይት መገደሉን ወላጅ እናቱ ወይዘሮ ዛራ ሀሰን ተናገሩ። በአሁኑ ወቅትም በጸጥታ ችግር ምክንያት ከቀያቸው ለመፈናቀል መገደዳቸውንም ገልጸዋል። የህፃኑ እናት ወይዘሮ ዛራ ሀሰን ልጁ የተገደለው የአባቱ እቅፍ ውስጥ እያለ መሆኑን ገልጸዋል። በሰዓቱ ሁላችንም ቤት ውስጥ ተቀምጠን ነበር። ልጃችንም በአባቱ እቅፍ ውስጥ ነበር። ከዛም በተተኮሰ ጥይት ተመታ። ልጁ ከሞተ በኋላ አባቱ አስከሬንን ትቶ ራሱን ለማትረፍ ሮጠ፣ አመለጠም ብለዋል። የኖጳ ወረዳ አስተዳደር አቶ ደጀኔ ከበደ የህፃኑን ሞት አረጋግጠው ነገር ግን ህፃኑ የተገደለው በመንግስት ኃይሎችና በሸኔ ታጣቂዎች መካከል በተካሄደ የተኩስ ልውውጥ በመሆኑ በየትኛውም ወገን ጥይት እንደተመታ አልተለየምም ብለዋል። ታጣቂዎቹ ከዚህ ክስተት በፊት ለብዙ ቀናት የሰዎቹን ቤት እንደ መደበቂያ ሲጠቀሙበት ነበር ሲሉም ተናግረዋል። የአፍሪካ ህብረት በሱዳን ለተቋቋመው ትይዩ መንግስት እውቅና እንዳይሰጥ ጥሪ አቀረበ። የህብረቱ የሰላምና ደህንነት ምክር ቤት ሁሉም የአፍሪካ ህብረት አባል ሀገራትና ዓለም አቀፍ ማህበረሰብ የሱዳንን መበታተን እንዲቃወሙና በሰላም ጥረቶችና በሀገሪቱ የወደፊት ህልውና ላይ ከፍተኛ መዘዝ ላለው ትይዩ መንግስት ተብዬ እውቅና እንዳይሰጥ ጥሪ አቅርቧል። ዓለም አቀፍ እውቅና ያለው የሱዳን መንግስት ጎረቤት ሀገራትና ዓለም አቀፍ እውቅና ያለው የሱዳን መንግስት ጎረቤት ሀገራትና ዓለም አቀፍ ማህበረሰብ የሱዳን ፈጥኖ ደራሽ አማጺ ላቋቋመው መንግስት እውቅና እንዳይሰጡ ማክሰኞ አሳስቧል። የሱዳን ፈጥኖ ደራሽ ኃይል በቁጥጥር ስር ባሉ አካባቢዎች የራሱን መንግስት አዋቅሮ ጠቅላይ ሚኒስተር እንደሾመ ባሳለፍነው ቅዳሜ አስታውቋል። ይህ መንግስት በሱዳን ፈጥኖ ደራሽ ኃይል አዛዥ ሙሐመድ ሐምዳን ዳጋሎ የሚመራ ሲሆን የሱዳን ህዝባዊ የነጻነት ንቅናቄ ሰሜን መሪ አብዱል አዚዝ አደም አልሃሊ ምክትላቸው ሆነው ተሾመዋል።
የሶማሊያ ራስ ገዝ የሆነችው ፑንትላንድ ዶክመንት የሌላቸው ኢትዮጵያውያንን ለቀው እንዲወጡ ትዕዛዝ ሰጠች። የሶማሌ ራስ ገዝ ክልል የሆነችው ፑንትላንድ ይህንን አዲስ ትዕዛዝ በትናንትናው ዕለት አውጥታለች። የግዛቱ ፕሬዝደንት አብደላሂ ዴሂ ባስተላለፉት በዚህ ትዕዛዝ ሁሉም ዶክመንት የሌላቸው ኢትዮጵያውያን በአስቸኳይ ለቀው እንዲወጡ ያሉ ሲሆን፣ ይህንን ትዕዛዛቸውን እንዲያስፈጽሙ ለሌተናል ኮሎኔል ሀቢብ ጎሮዶ ኃላፊነት ሰጥተዋል። ኮሎኔሉም ከዛሬ ጀምሮ ኮማንድ ፖስት በማቋቋም ትዕዛዙን ማስፈጸም መጀመራቸው ተገልጿል። ፕሬዚደንቱ በትዕዛዛቸው ኢትዮጵያውያንን ለቀው እንዲወጡ ያሉ ቢሆንም የሌሎች ሀገር ዜጎች ግን ማንነታቸውን እንዲያስመዘግቡ ጥሪ አስተላልፈዋል። በፑንትላንድ የምትኖሩ የውጭ ሀገር ዜጎች በሙሉ የመመዝገብ ግዴታ ያለባችሁ ሲሆን ካልተመዘገባችሁ ግን የመባረር እጣ ፋንታ ይገጥማችኋል ያሉት ፕሬዚዳንቱ ይህንን እርምጃ ለመውሰድ የተገደዱት ከጸጥታ ጋር በተያያዘ እንደሆነ አስታውቀዋል። ውድ አድማጭ ተመልካቾቻችን፣ የዛሬ ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ምሽት።